የአንዳንድ ሰዎች ውልደትና እድገት እንደ ብዙ ሰው ነው። እንዲህ ላለው ሰው የቤተሰብ ምንዳ የ10 ልጆች የውለታ ምላሽ ያህል ነው። ሀገርም ስትጦር ብዛቱ እንደ አንድ ትውልድ ይሆናል። በተለይ ደግሞ ይህ ስኬት የተገኘው ባህሉም ወጉም ልማዱም ስርዓቱም ከአደባባይ አግሎ ማጀት ብቻ እንድትቀር የፈረደባት ሴት የተባለች ፍጡር ስትሆን ድሉ ብዙ ነው። የሴትነት ልኩ ማጀት፣ መለኪያው ወልዶ ማሳደግ ብቻ ነው በሚሉ በተንሸዋረሩ አመለካከቶች በተፈጠረ ማህበረሰብ ውስጥ ተፈጥሮ ሀገርን ማስደነቅ ከሀገርም አልፎ ለዓለም መትረፍ ሲቻል ጉዳዩ አጃኢብ ከማሰኘቱ በመለስ የሴትነት የመቻልና የማደግ ጥግንም ያሳያል። እንደ ኢትዮጵያ ባሉ ሴትን ልጅ ብቻ የማንኳሰስና ክብሯን ዝቅ የማድረግ ልማድ ባለባቸው ሀገራት የተጫናቸውን አጉል ቀንበር ሰብረው በትጋታቸውና በብርታታቸው ብዛት እንደ አብሪ ኮከብ እየደመቁ በመወንጨፍ ከስኬት ማማ ላይ የደረሱ እንስቶች ሞልተዋል። ለዛሬ መሰናዷችን ነገረ ጉዳይ ያደረግናቸው ግለሰብ ኢትዮጵያዊቷ ዶክተር እሌኒ ገብረመድህን ናቸው። ዶክተር እሌኒ ገብረመድህን በተባበሩት መንግስታት የልማት ፕሮግራም UNDP ውስጥ አዲስ የተቋቋመውን አዲስ ዘርፍ በኃላፊነት እንዲመሩ መመረጣቸው ተሰምቷል። ለመሆኑ ዶክተር እሌኒ ገብረመድህን ማን ናቸው የሚለውን በዝርዝር እንነግራችኋለን። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ይህንን ጽሁፍ ያዘጋጀው ጋዜጠኛ ኤልያስ ደግነት ሲሆን የማቀርብላችሁ መሰረት በዙ ነኝ። ሸገር ኢንፎ። ዶክተር እሌኒ ገብረመድህን በብዙዎች ዘንድ የሚታወቁት በስራ ፈጠራቸው ወይንም ለስራ ፈጣሪዎች እድል በመስጠታቸው ነው። ዶክተር እሌኒ የኢትዮጵያን የምርት ገበያን በማስጀመራቸውና ገበሬው ካመረተው ምርት በቀጥታ ተጠቃሚ የሚሆንበትን እልፍ ሲልም ሀገር በብዙ ሚሊዮን ብሮች እንድታገኝ በማድረጋቸው ይታወቃሉ። ከዚህ በመለስም ብዙ ሰው ላያውቀው የሚችለው ዶክተር እሌኒ ገብረመድህን ዋና የደስታ አስፈጻሚ ወይንም Chief Happiness Officer መሆናቸውን ነው። በተመሳሳይ መልኩ ብሉሙን የተሰኘ ወጣቶችን በተለየ መልኩ የሚያግዝና የሚረዳ ተቋምን መስርተዋል።
In Ethiopia, I have launched first youth agribusiness, agri-tech incubator and seed investment platform.
የብሉሙን ዋና ዓላማ ወጣ ያሉ ለየት ያሉ የፈጠራ ሀሳቦችን ለመገፋፋት ታስቦ የጅማሮ ስራ ፈጠራንና በፈጠራ ሀሳቦች ላይ የተመሰረቱ ስራዎችን በገንዘብና በተለያየ መልኩ ድጋፍ ለማበርከት የተቋቋመ እንደሆነ ያስረዳሉ። በዚህ አይነት የስራ አካባቢ ደግሞ አንድ ስራ አስኪያጅ ለየት ባለ መልኩ ነገሮችን ማየት ይኖርበታል የሚሉት ዶክተር እሌኒ የብሉሙን ስራ አስኪያጅ መሆን ማለት ደስታ አስፈጻሚ ከመሆን ጋር ትርጉሙ ተመሳሳይ ሆኖ ሊታሰብ እንደሚችልም ይጠቁማሉ። ራሴን ዋና የደስታ አስፈጻሚ ብዬ የሰየምኩትም ከድሮም ጀምሮ የምንሰራው በሙሉ መጨረሻው ደስታ መሆን አለበት ብዬ ስለማምን ነው ይላሉ። አንድ ሰው የማያስደስተውን ነገር መስራት የለበትም፣ የሚያስደስተውን ደግሞ መስራት አለበት ብለው አንድ ስራ አስኪያጅ ስራው ወረቀት ማገላበጥ ወይንም ለሰው ትዕዛዝ መስጠት ብቻ ሊሆን አይችልም ይላሉ። የዋና ደስታ አስፈጻሚ ስራ ደግሞ የሁሉንም ሰው ደስታ በእሳቤ አስገብቶ ጥሩ ውጤት ለማምጣት መነሳት ማለት እንደሆነም ይናገራሉ። የስራ ድርሻቸው በሶስት የመስሪያ ቤቱ ዘርፍ ውስጥ እንደሚንጸባረቅም ዶክተር እሌኒ ይናገራሉ። በድርጅት ውስጥ ተቀጥረው የሚሰሩ ሰራተኞች በሙሉ ደስታ የሚሰጥ ስራ በመስራትና በስሜት እንዲሰሩ ማመቻቸት ጠቀሜታው ከሰራተኛው በተጨማሪ ተገልጋዩ ራሱ በሚሰጠው አገልግሎት ደስተኛ ሆኖ እንዲሄድ ያስፈልጋል በማለት የስራ ድርሻቸውን ያስረዳሉ። ከተጠቃሚዎቹ ባሻገር ደግሞ ኢንቨስተሮቹ ገንዘባቸውን በሚለግሱበት ወቅት አምነውበት ብቻ ሳይሆን ደስተኛ ሆነው እንዲሰጡ ማድረግም በአጠቃላይ የደስታን አስፈላጊነት ያስረዳሉ። በጥልቀት አስቤበት ሳይሆን የሚሰማኝንና የማምንበትን ስለሆነ የአንድ መሪ ዋና ዓላማ በሁሉም አቅጣጫ ደስታ መፍጠር ይመስለኛል ይላሉ የደስተኛ መስሪያ ቤት ዋና ስራ አስፈጻሚ ዶክተር እሌኒ ገብረመድህን። ሀሳብን ማመንጨት፣ መፍጠር፣ ሀሳብን ማጋራትና በሙሉ በራስ በመተማመን ሀሳብን መግለጽ ለብዙ የማህበረሰቡ አባላት ከባድ እንደሆነ የሚያስረዱት ዶክተር እሌኒ እነዚህን የሚያበረታቱ አካባቢዎች አስፈላጊ መሆናቸውን ይገልጻሉ። ያለንበት ማህበረሰብ ለየት ያሉ ሀሳቦችን ብዙ ጊዜ በንቀት ከየት አመጣሽው፣ ከየት አመጣኸው የሚል ስለሆነ እኛ ለእንደዚህ አይነት ሀሳቦች ቦታ መፍጠር ነበረብን። ሁሌም ጠዋት ጠዋት ወደ ብሉሙን የፈጠራ ሀሳባቸውን ይዘው የሚመጡትን አባላት ምን እንደሚያስደስታቸው የመጠየቅ ልማድ አለኝ የሚሉት ዶክተር እሌኒ እርሳቸውም የራሳቸውን ስሜትና የሚያስደስቷቸውን ነገር እንደሚያካፍሏቸውም አጫውተውናል። ከሚሰሟቸው ምላሾች መካከል አልፎ አልፎ የሚሳፈሩበትን ታክሲ በሰዓቱ ማግኘታቸው የሚያስደስታቸውና የተመገቡት ምግብ እንዳስደሰታቸው የሚነግሯቸው እንዳሉና እርሳቸውም በዚያን ዕለት የለበሱት ልብስ እንዳስደሰታቸው እንደሚነግሯቸው ይጠቅሳሉ። እኛ የሰው ማንነት ላይ ነው የምናተኩረው። ሲያወሩ ሳቅ ብለው እንዲያወሩ፣ በራሳቸው መተማመንን እንዲያዳብሩና ደስተኛ እንዲሆኑ ነው የምንተጋው በማለት በስራ ቦታ ላይ ደስታ እንዲኖር ማድረግ ውጤታማ እንደሚያደርግ ዶክተር እሌኒ ያስረዳሉ። ከብሉሙን የሚወጡት ግለሰቦች ውጤታማ መሆናቸውን በደስታ የሚናገሩት ዶክተር እሌኒ በቅርብ ጊዜ ቶታል ያዘጋጀውን ውድድር ጠቅሰው በተለያዩ ውድድሮችም ላይ ሲሳተፉ አሸናፊዎች ናቸው። በስራቸው ብቻ ሳይሆን መንፈሳቸው ራሱ አሸናፊ ነው። የረዳቸው ደግሞ በስራቸው ደስተኛ መሆናቸው ይመስለኛል በማለት ዶክተር እሌኒ ያስረዳሉ። አሁን ደግሞ ዶክተር እሌኒ በተባበሩት መንግስታት የልማት ፕሮግራም UNDP ውስጥ አዲስ የተቋቋመውን አዲስ ዘርፍ በኃላፊነት እንዲመሩ መመረጣቸው ተሰምቷል። እንደ መረጃ ምንጮች ከሆነ ይህ ዘርፍ ቲምቡክቱ ተብሎ የሚጠራ ሲሆን የግልና የመንግስት ሴክተሮችን በማጣመር ወጣት ስራ ፈጣሪዎችን ለመደገፍ የተቋቋመ የድርጅቱ አንድ አካል ነው። ከዚህ ቀደም በተለይም የኢትዮጵያ የምርት ገበያን በማቋቋም የሚታወቁት ዶክተር እሌኒ ገብረመድህን በአዲሱ ሹመታቸው የዲጂታል አብዮትን በማሳለጥ ወጣቶች የአፍሪካን የልማት ተስፋን እንዲመሩ ማስቻል ቀዳሚ ግባቸው እንደሆነ ተቋሙ በድረገጹ ላይ አስፍሯል። ዶክተር እሌኒም በትዊተር ገጻቸው ላይ በአዲሱ ኃላፊነታቸው የተሰማቸውን ደስታ ገልጸው መጪው የአፍሪካ መልካም ዕጣ ፈንታም በወጣቶች እጅ ነው ሲሉ አክለዋል። የመንግስታቱ ድርጅት የልማት ፕሮግራም እንዳለው የዶክተር እሌኒ ወደ ኃላፊነቱ መምጣት የባለብዙ ተሰጥኦ ባለቤት የሆኑትን አፍሪካውያን ወጣቶች የስራ ፈጠራ አቅም ለመምራት ትልቅ ሚና ይኖረዋል ሲል መግለጫው ላይ አስፍሯል። ከኮቪድ-19 ቀውስ ለማገገም ጥረት በሚደረግበት በዚህ ወሳኝ ወቅት የግሉ ዘርፍ ብሎም ኢኖቬሽን ትልቅ ሚና ይኖረዋል። የዶክተር እሌኒ የሙያ ልምድ ይህንንም ለመምራት አስተዋጽኦ ትልቅ ነው ያሉት የተባበሩት መንግስታት ረዳት ዋና ጸሐፊና የUNDP የአፍሪካ ዳይሬክተር ናቸው። ይህንን እድል በማግኘታችን ከፍተኛ ደስታ ተሰምቶኛልም ብለዋል። የስታንፎርድ ዩኒቨርሲቲ ምሩቅ የሆኑት ዶክተር እሌኒ ገብረመድህን የዓለም ባንክን ጨምሮ በተለያዩ ዓለም አቀፍ ተቋማት ውስጥ በኃላፊነት ሰርተዋል። እንዲሁም በቢሊዮን ዶላሮች የሚቆጠር ዋጋ ያላቸውን የግብርና ምርቶች የሚያገበያየውን የኢትዮጵያ የምርት ገበያ መስራችና ዋና ስራ አስፈጻሚ ሆነው ለዓመታት አገልግለዋል። ቀጥሎም በስማቸው የሚጠራ ተቋም በመመስረት በምርት ገበያ ዙሪያ በተለያዩ የዓለም ክፍሎች የማማከር ስራዎችን ሰርተዋል። ቀጥለውም ብሉሙን የተሰኘና ወጣት የስራ ፈጣሪዎችን የሚደግፍ ተቋም በመመስረት በአዲስ አበባ መቀመጫቸውን አድርገው ሲንቀሳቀሱም ነበር። ታዲያ እንዲህ ያሉትን ንብን የሚያስንቁ እንስቶች እንዲበዙልን እየሻትን ዶክተር እሌኒን ሹመት ያዳብር ልንላቸው እንወዳለን። በዚህ አጋጣሚ ዶክተር እሌኒ ገብረመድህን የሂልተን ሆቴል 50ኛ ዓመት ክብረ በዓል በተከበረበት ወቅት ከወዳጆቻቸውና ከጓደኞቻቸው ጋር በሙዚቃ ዘና ሲሉ የሚያሳየውን ቪዲዮም በጥቂቱ እንጋብዛችሁ።
Right then, it's Mr. Qatari on the saxophone.
ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።